አመሰግናለሁ አፈ ጉባኤ። የተከበሩ የፌዴሬሽን ምክር ቤት አፈ ጉባኤ፣ ክብርት የጠቅላይ ፍርድ ቤት ፕሬዝዳንት፣ የክልል ርዕሳነ መስተዳድሮች፣ ሚኒስትሮች፣ አምባሳደሮች፣ በዚህ አዳራሽ የምትገኙ የተከበራችሁ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ተወካዮች፣ የተከበራችሁ የሃይማኖት መሪዎች፣ አባገዳዎች፣ ሀደ ስንቄዎች፣ ኡጋዞች፣ ሱልጣኖች፣ ጥሪ የተደረገላችሁ እንግዶች፣ ወንድማማችነት ለህብረ ብሔራዊ አንድነት በሚል መሪ ቃል የዘንድሮን የብሔር ብሔረሰቦችና ሕዝቦች ቀን ለማክበር በዚች ውብ በሆነችው የድሬዳዋ ከተማ በመገኘቴ የተሰማኝን እውነታዊ የሆነ ከፍተኛ ደስታ ለመግለጽ እወዳለሁ። ቅድም በአፈ ጉባኤ እንደተነገረው ይህንን ቀን ለ15 ጊዜ በመላው አገራችን ስናከብረው ቆይተናል። ይሁንና ይህ 16ኛው ክብረ በዓል የሚካሄድበት ወቅት ግን ከማንኛውም ጊዜ በበለጠ በእጅጉ የተለየ ወቅት ነው። ከዚህ በፊት ገጥሞን በማያውቅ ሁኔታ የሀገራችን ሕልውና በከፍተኛ ደረጃ ፈተና ላይ የወደቀበት፣ አገርን አገር የሚያሰኘው ዋና ምሰሶ የሆነው የመከላከያ ሰራዊታችን የተጠቃበት፣ 13 ወራት ያስቆጠረ የእርስ በርስ ጦርነት የተካሄደበት፣ ከራስ ክልል አልፎ ሌሎች ክልሎች የተወረሩበት፣ ሌሎች ላይ የተዛቱበት፣ በርካታ ዜጎቻችንን ያጣንበት፣ የጭካኔና የአረመኔነትን ጥግ ያየንበት፣ በሚሊዮን የሚቆጠሩ ዜጎች በገዛ ሀገራቸው እንዲንከራተቱ፣ እንዲፈናቀሉ የተደረገበት፣ የመደፈር ጥሩ ጎን ምንም ባይኖረውም እህቶቻችን እጅግ አሰቃቂ በሆነ ሁኔታ የተደፈሩበት፣ ይህንን ሁሉ እንዲያዩ የተደረጉ ህጻናት በህይወታቸው የማይጠፋ ጠባሳ የተጣለባቸው፣ ንብረት፣ ትምህርት ቤቶች፣ የሕክምና ቦታዎች፣ ሆስፒታሎች፣ ፋብሪካዎች የወደሙበት ወቅት በመሆኑ ቀኑን የምናስበው በተለየ ሁኔታ ነው ብዬ አምናለሁ። የሰቆቃውን ዝርዝር ብዙ ነው፣ የተወሰኑትን ነው ያነሳሁት። ስለዚህ በእነዚህ ወራትም ሆነ በሀገራችን በተለያዩ ክፍሎች ህይወታቸውን ላጡ የጀግናው የሀገር መከላከያ ሰራዊታችን እና የጸጥታ አካላት በሙሉ፣ ውድ ዘማቾች፣ በዚህ ድርጊት የተሳተፉ፣ የዚህ ሁኔታ ሰለባ ለሆኑ ንጹሐን ዜጎቻችን የአንድ ደቂቃ ህሊና ጸሎት ልጠይቅ ነበረ፣ ግን ተደርጓል። ነገር ግን እንዲታሰቡ በእውነት ላሰምርበት እፈልጋለሁ። በማንኛውም ሁኔታ ልንዘነጋቸው አይገባም። በሌላ በኩል ደግሞ በአሁኑ ሰዓት ለአገር ህልውና፣ እኛ በሰላም እንድንኖር፣ ለሀገራችን አንድነት እየተዋደቁ ላሉት፣ ከጎናችን ላሉት ጀግና የመከላከያ ሰራዊት አባላት፣ ሌሎችም የጸጥታ አካላት፣ ክተት ሲል እንደ አንድ ሰው ለተነሳው ህዝባችን፣ በተለይ ደግሞ እያስመዘገቡ ላሉት ድልና እየከፈሉ ላሉት ከፍተኛ መስዋዕትነት በዓለም አራቱ ማዕዘናት እንደ አንድ ሰው ለቆመው የኢትዮጵያ ወገናችን የዲያስፖራው አባላት አክብሮታችንን በጭብጨባ እንድንገልጽ ለመጠየቅ እፈልጋለሁ። አመሰግናለሁ። በዛሬው ዕለት ሀገራችን ባለችበት ሁኔታ የአብሮ መኖር፣ የመቻቻል፣ የፍቅር፣ የአንድነት ተመሳሌት በሆነችው የበረሃዋ ንግስት ድሬዳዋ ከተማ መገኘታችን፣ ድሬዳዋ ከተማ የዚህ ሁሉ ምልክት የሆነች፣ ድሬዳዋ ከተማ ርዕሰ ብሔሮች ያፈራች፣ ርዕሰ ብሔር፣ የጎረቤት ሀገር ርዕሰ ብሔር አለን። ድሬዳዋ በዚህ ሁሉ የምትታወቅ፣ ሁላችንም ልንማርባት የሚገባ ከተማ ውስጥ በመገኘታችን ትልቅ እድል ነው ብዬ እቆጥረዋለሁ። የሀገራችን ኢትዮጵያ ዋና መለያ ህብረ ብሔራዊነታችን ሲሆን ለአብሮ መኖራችን፣ ለአንድ ሀገር ልጆች መሆናችን ጽኑ መሰረት ነው። ሀገራችን የሃይማኖቶችና የብዙሃነት መቻቻል ተምሳሌት ነች ብንል ማጋነን አይደለም። ይህ መለያችን ሀብታችን ነው። ይህንን ሀብት በአግባቡ መጠቀም የእኛ ፋንታ ነው። ይህ የሚሆነው ደግሞ አገር ሲኖረን። ከ3 ዓመት በፊት ፕሬዝደንት ሆኜ እንደተመረጥኩ ፓርላማ ፊት ለሕዝብ ተወካዮች ባደረግኩት ንግግር፣ 17 ደቂቃ የፈጀ ንግግር ነው። 26 ጊዜ ነው ሰላም የሚለውን ቃል የተጠቀምኩት። ሰላም ለእኔ እርስ በራሳችን ብቻ ሳይሆን በክልሎች መካከል፣ በጎረቤቶቻችን መካከል፣ አብረን የምንኖረው መካከል ሰላም መኖር መቻል የሁሉም ነገር መሰረት ነው ብዬ በጽኑ ስለማምን ነው። ሲያመልጥ ደግሞ ሳናየው ሊያመልጥ ስለሚችል ለመመለስ ከፍተኛ ትግልን ስለሚጠይቅም ነው። ስለሆነም ሰላም እንዲሰፍን የምናደርገው ጥረት ቀዳሚውን ቦታ መያዝ አለበት። ሰላም የአንድ ወቅት ጉዳይ ሳይሆን በአስተሳሰብ እና በተግባር የሚንጸባረቅ፣ በንድፈ ሀሳብ ብቻ ሳይሆን በዕለት ተዕለት ተግባራችን የሚታይ፣ ከመፈክር ያለፈ ወደ መሬት የወረደ መሆን አለበት ብዬ ነው የማምነው። የማምነውም ስላየሁት ነው፣ ስለሰራሁበትም ነው። እንደሚታወቀው የግጭት አፈታት ላይ ሰላምም ትልቅ ቦታ ነው ያለው። ሁሌም ለሰላም ፍለጋ ነው ወደ ውጊያም የሚኬደው። ስለዚህ ሰላም የስራችን ሁሉ ማዕከል መሆን አለበት ብዬ አምናለሁ። እንዲሆንም አደራ ለማለት እፈልጋለሁ። ለሰላም የተሰለፍን ስንሆን የችግሮች መነሻ ምልክቶች ገና ብቅ ሲሉ ነው እንዳይከሰቱ ጥረት የምናደርገው። መከላከልን መላበስ ይኖርብናል። አይሆንም ማለት አለ። በጊዜ ነገር ሳይበላሽ አደጋ ማዳን ይቻላል። የሰላም ባህል ደግሞ መዳበር ይኖርበታል። ባህል ነውና ብዙ መስራት አለብን። በነገራችን ላይ ብዙ ስራዎች በሰላም ጊዜ መስራት ያለብን ነው፣ ከፍ አደጋ ላይ እንዳንወድቅ። ያሳለፍነውንና እያሳለፍነን ያለነው ወቅት በማንኛውም መለኪያ በቀላሉ ልናየው ወይንም እኔ ድረስ ስላልደረሰ ብለን ችላ የምንለው አይደለም። አገር ለማፍረስ፣ አንድነትን ለመናድ የተደረገው ሙከራ ልናሰምር የሚገባንን፣ እኔም እደግመዋለሁ አቶ አገኘው፣ ቀይ መስመር መተላለፍ ነው። ይህንን አይነት ክህደትና ወንበዴነት ማንም መንግስት ቁጭ ብሎ ሊመለከት አይችልምና ምላሽ ተሰጥቷል፣ እየተሰጠም ነው። ከዚህ ሌላ መንገድ አይኖረውም። እንደ አገር የቆምንባቸውን ግንዶች፣ ምሰሶዎች ሳይቀሩ ዘግዝጎ ለመናድ የተሞከረው ልንገምት የማንችለው ግፍ ተፈጽሟል። ሌሎች ክልሎችን መተንኮስ፣ ማጥቃት ብቻ አይደለም። ዘልቆ ገብቶ አውድሞ፣ ዘርፎ፣ ደፍሮ ቦታ በመያዝ ከውጭ የመጣ ወራሪ ጠላት ባላነሰ በእውነቱ በገዛ ወገኑ ላይ ሲፈጽም የታየበት ወቅት ነው። ይሄ ማናችንንም ሊያኩራራ አይችልም። ይህ በኢትዮጵያ ምድር ለተፈጸመው በእውነቱ ሁላችንንም የሚያሳዝነን፣ አንገት የሚያስደፋን ነው። አገር አደጋ ላይ ስትወድቅ ከዳር እስከ ዳር የተደረገው ርብርብ ደግሞ ጽኑ መሰረት ላይ መሆናችንን አሳይቶናል። ተገደን ለገባንበት ጦርነት ጥሩ ደጀን መኖሩም ታይቷል። ይህ በአገር ቤት የተወሰነ ብቻ አይደለም። ከዚህ በፊት ታይቶ በማይታወቅ ሁኔታ በውጭ ሀገር የሚገኙ ኢትዮጵያውያን እና ትውልደ ኢትዮጵያውያን ያሳዩት ከፍተኛ የሀገር ፍቅር፣ በሀገር ውስጥና በውጭ የመጣብንን ጥቃት ለመከላከል የሚወስዱት እርምጃ፣ የአንድነት ስሜት፣ ደጀንነት፣ ወገንን ለመደገፍ ያሳዩት ችሮታ፣ ቸርነት በእጅጉ ሊመሰገኑ ይገባል። ይሄ በዚህ ጊዜ ብቻ ሳይሆን በዘላቂነት እንዲህ አይነት ትስስሩ የጠበቀ እንዲሆን ከአሁኑ መስራት አለብን። ድርጊታችሁ፣ የአገር ተቆርቋሪነታችሁ ሁላችንንም አርክቶናልና ምስጋናችን በያላችሁበት ይድረሳችሁ። የተሳሳተና ያልተጣራ መረጃ ምንኛ እንደጎዳን እንግዲህ የ13 ወር አሳይቶናል። የጦርነት ዋና ሰለባ እውነት ነች የሚባለው አባባል እዚህ የታየበት ነው። እውነትን እያዛቡ መላ ሀገራችን ያልተረጋጋ ሁኔታ ላይ ነች የሚለው ምንኛ ሊጎዳ እንደሚችል ደግሞ አይተነዋል። በአንጻሩ እኛም ደግሞ በቂ መረጃ ሳይኖረን ከመናገር፣ ከመጻፍ እንቆጠብ ዘንድ አደራ እላለሁ። ካለዛ ጠላት የሆነ ወገን የሚያደርገውን መድገም ይሆናልና። በተለይ የዜጎቻችን አገር ወዳድነት ላይ ጥርጣሬ ለመጣል በቂ መረጃ ሳይያዝ የሚደረግ ሩጫ ሰውን ይጎዳል። አገርን መውደድ ለተወሰነ ወገን የተከለለ አይደለምና የማይተማመን ነው በየወንዙ የሚማማለው። አገር ወዳድነትን ያስመሰከሩ እንዲሸማቀቁ ሆነው አገራቸውን እንደሚወዱ በየጊዜው መናገር ሲገደዱ አይተናል። እኛ ማፍራት ያለብን ወዳጅ ነው፣ ጠላትን አይደለም። ወዳጅነት ደግሞ ከሰማይ የሚወርድ ሳይሆን እንክብካቤን ይጠይቃል። ስለዚህ ሁላችንም ሚዛናዊ ስንሆን ሌላው ሚዛናዊ እንዲሆን ጠንክረን እንድንታገል ይረዳናል። አገራችን ከገባችበት ቀውስ ለመውጣት መላውን መፈለግ ደግሞ ከሁሉ አስቀድሞ የእኛ ኢትዮጵያውያን ፈንታ ነው። ምንም ቢባል ምን በእውነት መወጣ ወዘተ ርተን ለራሳችን ችግር ቅብን ተግባር ነው። በዚህ ረገድ ዘራ ሀገር ለመገንባት ችን እንድናገግም፣ ቁስላችን እንዲሽር ሊረዳን የሚችለው መካከላችን ለማካሄድ ስንችል ሁኔታም ይፈጥርልናል። ይህ ጉዳይ ሁላችሁም እንደምታውቁት በክቡር ጠቅላይ ሚኒስትር በመሆኑ ሁላችንም ድጋፋችን ልንሰጠው ይገባል። ጥሩ ሀገራዊ መግባባት እንዲፈጠር ሰላም እንደረዳም አይተናል። ዋናው ደግሞ ከዛ በኋላ የምናሳልፈው ውሳኔን ተግባር ላይ ማዋል ነው። ስብሰባ ብቻውን አይበቃምና ይህ የሚሳካው ለመነጋገር፣ ለመደማመጥ፣ በጋራ ለመምከር፣ መግባባት ላይ፣ ብሔራዊ መግባባት ላይ ለመድረስ የመንፈስና የድርጊት ዝግጁነት ሲኖረን ነው። አገርን ከባሰ ጥፋት እና መከራ ለማዳን እውነተኛ ፍላጎት ሲኖረን ነው። ተቻችለን ስክነትና ጥልቀት ባለው ሁኔታ ተደማምጠን፣ ጥላቻን ተጠይፈን፣ የሀሳብ ልዩነትን ተቀብለን፣ አማራጮችን ለማዳመጥ እንዲስተናገዱ ፈቅደን ዘላቂ ሀገራዊ መግባባት መፍጠርና ማዳበር ቀዳሚ ተግባራችን እንድናደርገው በቅርቡ ፓርላማ ስከፍት እንዳልኩት ሁሉ አሁንም በእጅጉ አደራ ለማለት እፈልጋለሁ። ከጦርነት በኋላ ማገገም አለ። አዲስ ቀን ይነጋል። ይሄ የማይቀር ነው። መልሶ መገንባት፣ ሰላምን መገንባት፣ የተፈናቀሉትን ወደ ቀያቸው እንዲመለሱ ማድረግ ከኛ ነው የሚጠብቀው። ማንም የሚመጣልን የለም። ይሄው የኛው የቤት ስራ ነው። ወደድን የወደመውንም መልሶ መገንባት ይኖርብናል። በርካታ ልጆች ወደ ትምህርት ቤት ገበታ ለመመለስ ብዙ ጊዜ እንደሚፈጅባቸው ነው የምናየው በደረሰው ውድመት። ለመልሶ ግንባታው የኢትዮጵያ ልጆች መረባረብ አለብን። እንደ ጦርነቱ ሁሉ ቀላል ስራ አይደለም። መልሶ ግንባታው ወገኖቻችን ወደ ነበሩበት ህይወት መመለስ አለብን። እንደ አገር ትግላችን ኑሯቸውን ለማሻሻል ነው እንደ ሀገር የምንታገለው እንጂ ወደ ኋላ እንዲሄዱ አይደለም። እና ይሄ የደረሰውን በቶሎ መቀልበስ ይኖርብናል። ከጦርነት ያላነሰ ነው ብያለሁ። በዚህም መስክ የሚጠይቀን መረባረብ እና ሰሞኑን ያየነው ተማሪዎች ወደ እርሻ መሰማራትና የገበሬዎችን ስራ መደገፍ አንዱ ምልክት ነው። በብዙ ዘርፍ ነው እንዲህ አይነት መረባረብ የሚጠይቀን። የብዙሃን የአንድነት ቀን ስናከብር ያለብንን ከፍተኛ የቤት ስራ በማስታወስና ለዚህ በመዘጋጀት እንዲሆን አደራ እላለሁ። ግፍን፣ ጥላቻን የሚጸየፍ ትውልድ እንዲኖረን ሁላችንም መስራት ይኖርብናል። የአንድ ትግል መነሻው ምንም ይሁን ምን የአገርን ሀብት ማውደም፣ የትውልድን የወደፊት እጣ ፋንታ ማደብዘዝ ከሀገራችን ነቅሎ መውጣት ያለበት እኩይ አስተሳሰብ ነው። እኔ ራሴ በሰራሁበት ሀገር የመውደምን ሁኔታ አይቻለሁ። በእውነቱ ግን እንዲህ አይነት የከፋ ብዙ ቦታ አይገኝም። የተነሳብንን ጠላት ይህንን ጎዳና፣ የተነሳብን ጠላት፣ ይቅርታ፣ ይህንን ጎዳና መርጧል። ባጸፋው መመለስ ይጠበቅብናል። ኃላፊነትም አለብን። ነገር ግን ለዚህ ሁሉ መነሻ የሆነውን ደግሞ መሰረታዊ ጉዳይ ምን እንደሆነ መርምረን እንዳይደገም ማድረግ በጽኑ መስራት ይኖርብናል። በጽኑ መጠናት፣ በስክነት መታየት የሚገባው ጉዳይ ነው። ከማይሆን አዙሪት እንዲያወጣን ይረዳናል። በመጨረሻም እኔ እርግጠኛ ነኝ በውስጥና በውጭ የተከፈተብንን ፈተና በአንድነት ከሆንን አሁን እንደምናደርገው እንወጣዋለን። ኢትዮጵያ ከሁላችንም በላይ ነች፣ ከማናችንም በላይ ነች። እንጠብቃት፣ እንንከባከባት። በአገር ቀልድ የለም። ዞር ብሎ ማየት ይበቃል። በዚህ ላይ ሁለተኛ ሀገር አለን ብለው የቀለዱ የት እንደደረሱ። አገር አፍራሽን በቅጡ ሁላችንም መታገል ይኖርብናል። ሀገር ይገነባል እንጂ አይፈርስም። ይሄ የማፍረስ የሚባል ነገር ከሁላችንም ከሁሉ ሰው ልቦና እና ሕሊና ውጪ የሆነ አስተሳሰብ መሆን አለበት ብዬ አምናለሁ። ድል የኢትዮጵያ ሕዝብ ነው። ፈጣሪ ሀገራችንን ይጠብቅልን። ኢትዮጵያ እንደ ወትሮው ሁሉ ታፍራና ተከብራ ለዘላለም ትኑር። ስላዳመጣችሁኝ አመሰግናለሁ።